ሌላ እህቶች ደግሞ እንደዚህ መጸዳጃ እቃዎች ድንገት ሳይዙ ወጥተው የወር አበባቸው መጥተው ልብሳቸውን ነክተውባቸው ሲጨናነቁ ስታያቸው ወላሂ በጣም ያማል። እናደርግበት ጌታ ሆይ፣ እስር ቤት ያሉት እህትና ወንድሞችን አንተ ፈረጁ አምጣላቸው፣ አንተ ከዛ ቦታ አላቃቸው፣ አንተ ከዛ ቦታ አውጣቸው ብለን ዱዓ የምናደርግበት ጊዜ እንጂ እንደዚህ ሁኛለሁ፣ እንደዚህ ተከስቶብኛል ብሎ በሚናገሩ እህትና ወንድሞች ላይ ይሄ prank ነው፣ ይሄ እንደዚህ ነው ብለን ለእይታ ወይም ደግሞ ከእይታ ጋር ባናገናኝባቸው መልካም ነው ብዬ አስባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድን የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ከደረሰብኝ ነገር ይልቅ የማስተውላቸው ነገራቶች የበለጠ ውስጤን እየነኩ ነው። ሆነሽ ራሱ ወጥተሽ እኔን ብትተችኝ፣ እኔን ብትናገሪ፣ እኔን ምን ብትይ ወላሂ በጣም ነበር ደስ የሚለኝ። ግን አንቺ የመጨረሻ የወረሽ ሴት ነሽ። እናቅሻለን። ቲክቶክ ላይ ምን እንደምትይ፣ ዩቱብ ላይ ምን እንደምትይ፣ እናቴ አልወድሽም ብለሽ እናትሽን እኮ ለ prank የምታስለቅሽ፣ ለዩቱብ የምታስለቅሽ ነሽ እናትሽን ማለት ነው። ከዛም አልፎ ደግሞ አይደለም ሴት ልጅ ወንድ ልጅ እንኳን የማይናገረው የብልግና ትምህርቶችን የራስሽን የሆነ ቻናል ከፍተሽ በቻናል ስምሽን ቀይረሽ መጥተሽ በቻናል የምታስተምሪ ባለጌ ሴት ነሽ። እኔ እንዳንቺ ወላሂ ባለጌ ሴት በህይወቴ ገጥሞኝ አይቼ ሰምቼ አላውቅም። የመጨረሻ ባለጌ ሴት፣ የመጨረሻ የወረሽ ሴት አንቺ ሰው ነሽ። አንቺ ከሴት ተቆጥረሽ እኔ ውሸቷን ነው፣ እኔ prank ነው ልትይ ለእኔ መልስ ልትሰጪ መጣሽ። አንቺ ጠብቂ፣ ማን እንደሆንሽ ምን እንደሆንሽ ምንነትሽን በመረጃ አውጥቼ አጋልጥሻለሁ። ምንነትሽን ማለት ነው። ሙስሊም ሆነሽ በሙስሊም ተጠርተሽ ፀጉርሽን ለቀሽ ራቁትሽን ቲክቶክ ላይ ምን እንደምታደርግ እያንዳንዱ ቪዲዮዎችሽ አሉ። እያንዳንዱ አሁን ለአንቺ መልስ ልሰጥ አይደለም፣ ነገር ግን ስለገረመኝ ነው። አንዳንዴ ሰዎች የገጠማቸውን ሳናቅ የደረሰባቸውን ሳናቅ ውሳኔ ለመስጠት አሊያም ደግሞ ፍርድ ለመስጠት ባንቸኩል በጣም አሪፍ ነው። ህመማቸው እኛ ህመማችን ስላልሆነ ማለት ነው። እኔ አልሐምዱሊላ ብያዝ ወጥቻለሁ። እንደ አንቺ ቢሆንማ እስር ቤት ብመቀምቅ ደስታሽ ሁላ አትችይውም ነው በጭራሽ። አላህ የት ሂዶ ረበና የት ሂዶ የፈጠረኝ ሀሊቁ የት ሂዶ? ህጋዊ ነኝ፣ ወረቀት አለኝ። በአሁን ሰዓት ደግሞ ህጋዊ የሆኑም ሰዎችም ያልሆኑ ሰዎችም እየታፈሱ ነው። ይሄ ደግሞ ሁላችንም አይተናል በ social media። እኔም ደግሞ የዛ ነገር ሰለባ ነበርኩኝ፣ የዛ ነገር ተጠቂ ነበርኩኝ። በአላህ ፍቃድና በሰዎች እገዛ አንድ ቀን ራሱ አልቆየሁም። በሳውዲ 9:30 ወይም ደግሞ 10 ሰዓት፣ በኢትዮጵያ ከምሽቱ 3 ሰዓት ምናምን ይመስለኛል የተያዝኩት ሻራ ቁሬሽ ማለት ነው። እዛው አደርኩኝ። በጠዋቱ ግን ሰዎችን ያመጡኝ ኢቃማ ስላለኝ ህጋዊ ስለሆንኩኝ ስለተጣራ ገባሽ። 24 ሰዓት ራሱ እስር ቤት አልቆየሁም። ከኔት ውጪ ነበርኩኝ። እኔ ያንን post ሳደርግላችሁ እንድታዝኑም እንድትጨነቁም ወይም ደግሞ ያንን እኮ post ሳደርግላችሁ ቤተሰቦች እኮ ማሰብ መቻል አለብኝ አይደለም? እኔ ግን ጥንቃቄ እንድታደርጉ ነው። በተለይ ሳውዲ ጅዳ አካባቢ ያላችሁ እዛ ቦታ ላይ የምትመጡ ሰዎች ጥንቃቄ አድርጉ እንዳትመጡ ብዬ ሌላውን ነገር ማሰብ ትቼ ቤተሰቦቼን ሌላ ሌላ ሰው ማሰብ ትቼ ነው ያንን post ያደረግኩላችሁ ጥንቃቄ እንድታደርጉ። እኔ ለ view አጣሁኝ እንደ የ view ችግር የለብኝም፣ የእይታ ችግር የለብኝም። ከሰራውኝ እንደማገኘው ተስፋ አደርጋለሁ። አንቺ free ሁነሽ እንደፈለግሽ አፍሽን ከፍተሽ እንደፈለግሽ ብልግና ተናግረሽ እንደፈለግሽ እናትሽን አስለቅሰሽ እንኳን የማታገኘው view እኔ እያገኘሁት ነው። ስለዚህ ምንም ነገር ብሰራ እይታ አገኛለሁ። ለዛም ደግሞ ዩቱብ መስራት የራሱ ሰዎች አያውቁም። ተደብቄ ነው የምሰራው። ገባሽ? እጅና እግሬ ተይዞ ማለት ነው። እንደዛም ሆኖ ግን ራሴን አድንቀዋለሁ። እዚህ class ውስጥ ሆኜ ዩቱብ ነው የምሰራው። አላህ ብሎ ወደፊት ብዙ ነገሮችን መስራት እችላለሁ በሚል ሂሳብ ነው እንጂ እንዳንቺ ባለጌ አይደለሁም። በእህትና በወንድሞቼ ህመም የምቀልድ፣ እንዳንቺ በእህቶቼ ቁስል ላይ ሾክ የምሰድ እንዴት ታስቢያለሽ? አሁን እኔ ይሄንን ቪዲዮ prank ነው ብዬ ስሰራ በእንደዛ በሺዎች የሚቆጠሩ በመቶ ሺዎች የሚቆጠሩ እስረኞች ላይ ተያዦች ላይ እንዳላገጥኩኝ ነው የምቆጥረው። ወላሂ አንቺ ግን ባለጌ ነሽ፣ የመጨረሻ ባለጌ ነሽ። የባለጌዎች ባለጌ ጠብቂ አንቺ በቅርቡ ማለት ነው። ስራሽን እሰጥሻለሁ። ማን እንደሆንሽ በደንብ ራስሽን አስተዋውቅሻለሁ ለማያውቁሽ ሰዎች ማለት ነው። እኔ ሻራ ቆሬሽ አካባቢ ተይዣለሁ። አልሐምዱሊላህ ረቢል ዓለሚን። እኔ ደስ ነው የሚለኝ እዛ ቦታ ገብቼ የነዛን ሰዎች ህመማቸውን ቀምሼ ቁስላቸውን አይቼ ህመማቸውን ተረድቼ መውጣቴ ለእኔ እድለኝነት ነው።
ኢቃማዬን ረስቼ ወጣ። ኢቃማ ረስቶ መውጣት ብርቅ አይደለም። እኔ ብዙ ጊዜ ኢቃማዬና ስልኬ የተያያዙ ናቸው። ማለት የኢቃማዬ የስልኬ cover ውስጥ ነው የምከተው። የስልኬ cover የኋላ cover ኡ አለ፣ ፕላስቲክ ነው፣ እሱ ውስጥ ነው የምከተው። ውጭ እንኳን ስወጣ እሱን ስልኬ ይዤ ስለመውጣ ስልኬ ውስጥ ኢቃማ ያለ ስልኬን ከፈታ አድርጌ ኢቃማዬን አሳያለሁ በሚል ማለት ነው። ቦርሳ ይዤ አልወጣም። ምናልባት የቤት አስቤዛ የቤት የሆነ ነገር ልገዛ ካልወጣሁኝ በስተቀር ወይም ደግሞ እኔ ሱቅ ለራሴ የምፈልጋቸው ነገሮች ኑሮ ሱቅ ልወጣ ካልሆነ በስተቀር ቦርሳ እንደዚህ አንጠልጥሎ መውጣት ብዙም አልወድም። ስለዚህ ስልኬ ነው ይዤ የወጣሁት። እንደ አጋጣሚ ከ3 ቀን በፊት ሴትዬ የኮቪድ ምንድን ነው የኮሮና ክትባት በ online ሳሀቲ የሚባል application አለ እና ያንን application እንድታወርድልኝ ስልክሽና ኢቃማሽን አምጪ ብላ ስልኬንም ከ cover ኤ ውስጥ፣ ምንድን ነው ኢቃሜን ከ cover ኤ ውስጥ አውጥቼ እንደዚሁም ደግሞ ስልኬንም አንድ ላይ ሰጧት። ለምን application ኑን download አድርጋ ፎርሙን እንድትሞላ ማለት ነው። ከዛ application ኑን አወረደች፣ ፎርሙን ሞላች። እንኪ ስልክሽና ኢቃማሽን ሲደውሉልሽ አሊያም SMS ምልክት ሲልኩልሽ ሂደሽ ክትባት ትከተቢያለሽ አለችኝ። እሺ አልኳት። ስልኬንም ኢቃሜንም አምጥቼ ኢቃሜን እንዳያዝኩት ክፍል አምጥቼ ጠረጴዛ ላይ ቁጭ አደረግኩት። እንደውም እዚህ ጋር ነበር፣ አሁንም እዛ ጋር ነው። እና ምንድን ነው ያደረግኩት? ስልኬን አምጥቼ ምንድን ነው ኢቃሜን አምጥቼ class ያስቀመጥኩ ስልኬን ይዤ ወረድኩኝ። ይሄ ቸልተኛነት ወይም ደግሞ ለነገሮች ትኩረት አለመስጠት ነው። ከዛ በኋላ ትናንትና ምንድነው የሆነው? ስልኬን ይዤ ሱቅ ወጣሁኝ። ሻራ ቁሬሽ ድመቶች አሉኝ። ለእነሱ ለድመቶቼ ምግብ ልገዛ ነበር የወጣሁት። እኔ ከዚህ በፊት ብዙ ጊዜ ተናግራለሁ ስለ ስራ። እኔ ነኝ አስቤዛ ማመጣው፣ የቤት እቃ የሚጎል ከሆነ ድመቶቼ፣ ውሻ የሚታመሙ ምግባቸው፣ ሕክምናቸው እኔ ነኝ እያንዳንዱ ነገር ማደርገው እና የዛ ቀንም ወጣሁኝ። ጥሎብኝ ደግሞ ብዙ ጊዜ አልወጣም ብያታለሁ። ባለፈውም ቀርቻለሁ በእንደዚህ ጉዳይ ማለት ነው። ከጓደኞቼ ጋር ፕሮግራም ይዘን አልወጣሁም እና የስራ ጉዳይ ሲሆን ግን ግዴታ ነው። ምክንያቱም የሆነ ነገር ብሆን ከፊሎቼ ናቸው። ልክ አሁን እንዳስወጡኝ ያስወጡኛል። ከአሁን በኋላ በነገራችን ላይ እወጣለሁ እንጂ ዛሬ ተያዝኩኝ ብዬ የምቀርበት አይደለም፣ ወይም ደግሞ ስራዬን እንቅፋት የምፈጥርበት ጉዳይ የለም። በስራዬ ቀልድ የለም። ህጋዊ ነኝ። ከተያዝኩኝ ያስወጡኛል፣ አለቀ። አሁን ላይ ያለው ነገር ትንሽ ከበድ ቢልም ማለት ነው። እና ተያዝኩኝ፣ ኢቃማ አምጪ ያለኝ። በነገራችን ላይ ብቻዬን አይደለም የወጣሁት፣ ከቤታችን ሹፌር ጋር አንድ ላይ ነበር የወጣነው። ሻራ ቁረሽ ተፍቲሽ ነበር። እኛ በአንድ በኩል እየሄድን ነው፣ በሌላ በኩል ደግሞ ባስ አስቆሞ እየፈተሹ ነበር። ግማሽ ፖሊሶች በዚህኛው በኩል መጥተው መኪና ያስቆሙና ኢቃማ ይጠይቃሉ። ለሹፌሩ ጠየቁት፣ ኢቃማና መንጃ ፈቃድ አሉት። ኢቃማና መንጃ ፈቃድ ሲጀመር የእሱን መንጃ ፈቃድ ራሱ ወላሂ ነው የምላችሁ በአግባቡ ራሱ አላዩትም። ትኩረታቸው የነበረው ከኋላ የነበረው ሰው ላይ ነው እና እሱ ጋር ተወና እኔ ጋር መጣ። የእሱን ኢቃማ እንዳሳየው ሲያይ ማለት ነው። መስኮት ክፈች አለኝ። አንኳኳ፣ መስኮቱን ከፈትኩለት። ኢቃማሽን አምጪ አለኝ። ኢቃሜ የስልኬን cover ከፈት አድርጌ ሳሳይ ስከፍተው የለም ኢቃማ። ለካ ክፍሌ ውስጥ የዛኔ ከሴትዮ ተቀብዬ ጠረጴዛ ላይ እንዳስቀመጥኩት ገባኝ። ማለሽ ይቅርታ ኢቃሜን ረስቼ መጥቻለሁ ስለው ምንም ነገር አላለኝም። خلاص انزلي ነው ያለኝ፣ ውረጂ ከመኪና ላይ ያለኝ። ሹፌሩ ደግሞ ምንድን ነው ያለው? እኛ ቤት ነው የምትሰራው አላት ኢቃማ አለው ማለት ነው። ከዛ በኋላ እሱም እንደዛ ሲለው አልፈለገም። ሲጀመር እኛ ሀበሻዎች ላይ ወላሂ ጥላቻቸው ልነግራችሁ አልችልም። የመጨረሻ ድንበር ያለፈ የመጨረሻ እኔ ምን እንዳደረግናቸው ሁላ አይገባኝም። ለምን እንደሚጠሉን ሁላ አይገባኝም። እና ውረጅ ያለኝ አስወረደኝ። ወደዛኛ በኩል ይዞኝ ሄደ። ባስ ነበረ፣ መኪናዎች አሉ እዛ የፖሊስ መኪናዎች አሉ፣ ባስ አለ። እዛ ባስ ላይ ግቢ ያለኝ አስገባኝ። ተያዝኩኝ። ባጭሩ ግን በሰዓቱ የሚሰማው ስሜት ውስጣችሁ የሚንቀጠቀጠው መንቀጥቀጥ እነሱን እንደምንፈራ አላህን ብንፈራ ኖሮ ይሄ ሁሉ መከራና ይሄ ሁሉ ስቃይ ባልደረሰብን ነበር። ወላሂ እንደምትሰሙት social media ላይ እንደምታዩት አይደለም፣ አይደለም፣ በጭራሽ አይደለም። ምንም ነገር አይገናኝም። እዛ ቦታ ላይ ሂዳችሁ ያለው ነገር ስታዩና social media ላይ ደግሞ የሚወራው ነገር ስታዩ እኩል አይደለም። የሚሰማችሁ ስሜትም እኩል አይደለም። በጣም አዝናለሁ ለተከሰተው ነገር። እኔ ይህንን ምነግራችሁ ከኔ እንድትማሩ ጥንቃቄ እንድታደርጉ ነው እንጂ ለምንም ነገር ሂሳብ አድርጌ አይደለም። አሁንም ምነግራችሁ ማለት ነው። ግን ኢቃማ የለኝም ብላችሁ ብዙም አትፍሩ። ኢቃማ አለኝ ብላችሁ ደግሞ ብዙም እንትን አትበሉ ማለት ደንዳና አትሆኑ። በአሁን ጊዜ ነገሮች ሲጀመር ከኢቃማ ጋር ሳይሆን ችግራቸው ከሀበሻ ጋር ነው። እኛ ሀበሻዎች ተጠልተናል፣ የመጨረሻ ተጠልተናል። ከዛ እንላችሁ ባስ ውስጥ ገባሁኝ። ባስ ውስጥ እንገባ ብዙ ሰዎች አሉ። እዛ ውስጥ ደግሞ ሀበሻ አለ፣ ህፃናቶች አሉ፣ ወንዶች አሉ፣ ሴቶች አሉ፣ እርጉዞች አሉ። ከምንም ከምንም በላይ ደግሞ ውስጤን የነካው ነገር ምንድን ነው ብቻ ነገራችኋለሁ። እና ገባሁኝ ባስ ውስጥ ተቀመጥኩኝ። የሚገርማችሁ እዛ ፖሊስ አለ፣ ባስ ውስጥም አለ። ለምን እንዳታወሩ እንደዚህ አንዳንድ ነገሮች እንዳትሉ ቆሞ ይጠብቃችኋል ማለት ነው።
ገባሁኝ። እንደምንም እንደገባሁኝ ነው ያችን text send አድርጌ community ላይ post ያደረግኩላችሁ። ለዛም እንዲህ ተደፍቼ ማለት ነው፣ ማለት እንዳያይኝ፣ ፖሊሱ መኪና ውስጥ ስለነበረ እንዳያይኝ። አንደኛ ስልኬ ውስጥ balance የለኝም። እኔ ብዙ ጊዜ ውጭ ከወጣኝ ከ net ውጭ ነኝ። ለምንድን ነው ካላችሁ data አልጠቀምም። ወላሂ data አንድ ቀን በብሬ ገዝቼ ተጠቅሜ አላቅም። Data አልገዛም። ዋይፋይ ነው። ስራ ቦታ ስለሆንኩ ብዙ ጊዜ ማሳልፈው በ data ነው። ማነው ዋይፋይ ነው የምጠቀመው። ክፍሌ ውስጥ ዋይፋይ አለ፣ ታች ዋይፋይ አለ። ውጭም ብዙ አልወጣም። ከወጣሁም እንደዚህ ለጉዳይ ስለሆነ በቃ ቤት ስመጣ ዋይፋይ እጠቀማለሁ በማለት ዋይፋይ እንጂ data ተጠቅሜ አላውቅም። ካርድ እገዛለሁ። ካርድ የምገዛው ቤተሰቦቼ ጋር ወላጆቼን ለማናገር ነው። ምናልባት ቤተሰቦቼን አናግሬ የተረፈ ሪያል፣ 2 ሪያል፣ 3 ሪያል ሊኖር ይችላል። ከዛ በተረፈ ግን ለመደዋወያ ብዬ ካርድ ተጠቅሜ አላውቅም፣ ገዝቼ አላውቅም። የምፈልጋቸው ሰዎች በኢንተርኔት አገኛቸዋለሁ እዚህ ያሉት ማለት ነው። እንደ አጋጣሚ ሆኖ 2 ሪያል ከምናምን ነበረው እና data ውን ከፍቼ ወደ ዩቲዩብ ገብቼ ያንን post አደረግኩኝ። ሀታ የግል ጓደኞች ወላሂ ለአንድ ሰው ራሱ እንደዚህ እንደዚህ ሁኛለሁ አላልኩም። በቃ ለምን እንደሆነ አላውቅም። ቀጥታ ይመጣልኝ ዩቲዩብ ነው። ዩቲዩብ community ላይ ገብቼ እንደዚህ እንደዚህ ሆኗል። ያንንም ያልኳቸውንም ደግሜ የምነግራችሁ ጥንቃቄ እንድታደርጉ ነው እንጂ ለእኔ እንድታዝኑ፣ እንድትጨነቁ፣ እንድትረበሹ አይደለም። ምናልባት ያንን community አይተው እዛ ቦታ ላይ የሚመጡ የተወሰኑ ሰዎች ጥንቃቄ እንዲያደርጉ በሚል ነው። ከዛ ንላችሁ ምንድን ነው የተከሰተው? ይዘውን ሄዱ። ከሄዱ በኋላ እኔ ለካ አንድ ደደብነት ትዝ ያለኝ ነገር ምንድን ነው፣ ስልካችን ላይ ተወከልና አለ። እኔ ተወከልና አለኝ። ሞሎች ውስጥ የሆኑ ቦታዎች ስገባ ተወከልና ሳይቼ ነው የምገባው እና ትዝ ሲለኝ ማልሽ እኔ እኮ ተወከልና አለኝ ኢቃማ ብረሳም አልኩት። ከዛ በኋላ ምንድን ነው جيبي جيبي አለኝ። እዚህ ጋር አንድ ሳረሳው የምነግራችሁ ነገር ምንድን ነው፣ community ላይ ያንን post ካደረግኩላችሁ በኋላ እዛ አጠገብ የነበረች አንድ ሴት ምንድን ነው ያለችኝ፣ ስልክሽ ላይ ያሉትን application ኖች አጥፊ፣ ምክንያቱም ስልክሽ ከተቀማ ስልክሽ ላይ ያሉ contact ኦችን እየወሰዱ ሰዎች ይይዛሉ ብላ ይህንን ነግራኛለች። ሌላ ደግሞ ምንድን ነው፣ ስልክሽ መጠለፍ አለመጠለፉን ኮከብ ከዛ መሰላል 002 ብቻ እንደዚህ አይነት ቁጥር ነው የነገረችኝ። እንደዛ ሳደርግ ወላሂ screenshot ላይ አስገባላችኋለሁ። ስልኬ የሆነ የተጠለፈበት ቁጥር የሚያሳየኝ አለ ማለት ነው። ከዛ ምንድን ያደረኩት፣ ኢሞ፣ ዋትሳፕ የተባሉት እንዳለ ከስልኬ ላይ አጠፋሁኝ፣ ፌስቡኬን አጠፋሁኝ። ማለት uninstall ነው ያደረኳቸው በ application ኑ ማለት ነው። ከዛ ማለሽ እኔ እኮ ኢቃማ ባሊዝም ተወከልና አለኝ፣ ተወከልናዬን ከፍቼ አሳየሁት ማለት ነው። جيبي جيبي አለኝና ተወከልናውን እንደሚያይ ነበር እኔ ስልኬን የሰጠሁት። ያንን ተወከልና እንዲያይ ከሰጠሁት በኋላ ስልኬን ሊሰጠኝ አልቻለም። እሱ ጋር ነው የያዘው። ገባችሁ አይደለ? አንድ ደግሞ ልነግራችሁ የምፈልገው ነገር ምንድን ነው መሰላችሁ? ህጋዊ እንደሆናችሁ ሲያውቁ፣ እንደምትወጡ ሲያውቁ፣ ማለት ህገ ወጦችና ወረቀት የሌላቸውና ወረቀት ኑሯቸው ተይዘው እንደሚወጡ የሚያውቁ ሰዎች አንድ አይደለም። ህጋዊ ሆናችሁ እንደምትወጡ ሲያውቁ፣ ስልክ እንደያዛችሁ ደግሞ እንደዚህ ካሜራ ያለው ስልክ እንደያዛችሁ ሲያውቁ ውስጥ ያለውን ነገር እንድትቀርጹባቸው አሊያም ደግሞ ከውስጥ ወደ ውጭ መረጃ እንዲወጣ አይፈልጉም። ወላሂ በጭራሽ አይፈልጉም፣ በጭራሽ ማለት ነው። እና ስልኬ ተወከልናውን እንዳሳየው ከሰጠሁት በኋላ እሱ ጋር ነው ያስደረገው ስልኬ ማለት ነው። አልሙህም ሰዎች የተደወለላቸው፣ ማን የደወለላቸው ካላችሁ መጨረሻ ላይ እኔ እንደሰማሁት ሹፌሩ ነው። ካሚላ እንደዚህ እንደዚህ ተይዛለች እና የምታደርጉትን ነገር አድርጉ አላቸው። ሰዓቱ ሄደ። እንደምታውቁት 9:30 ወይም ደግሞ 10 ሰዓት እንደዛ ነበር በሳውዲ። Community ላይ post ኩትን ማየት ትችላላችሁ መቼ እንደሆነ ማለት ነው። ሰዎች እስከሚይዙ፣ እስከሚጭኑ፣ የተለያዩ process ኦችን እስከሚያልፉና እዛ የሚያጠራቅሙበት ቦታ ወስዶ እስከሚያጠራቅሙን ድረስ ሰዓቱ ሄደ። ያለኝ አማራጭ ምንድነው? ሰዎች በምን አይነት መንገድ ይደዋወሉ፣ በምን አይነት መንገድ ከእነሱ ጋር ይገናኙ፣ ማውቀው ታሪክ የለም። እቤት ከመጣሁኝ በኋላ እና ከስልኬ ጋር ከተገናኘሁኝ በኋላ ግን ሳይ መአት ጊዜ ሰዎች ደውለው ነበር። እኔን ማግኘት አልቻሉም። ምክንያቱም ስልኩ ያለው እኔ ጋር ሳይሆን ሰዎቹ ጋር ነው። ገባችሁ? ወታደሮቹ ጋር ነው። ኢቃማዬን ማን ነው ተወከልና ላሳያቸው ስሰጠው በዛውም ስልኬን ስላስቀረው ማንም እኔን ቢደውል እኔን ማግኘት አይችልም ነበረ። በ data ም የለኝም። አንደኛው ስልኬ የቤት ነበር። ያው data ክፍት ነው፣ ዋይፋይ ክፍት ነው። እሱ ምናልባት ደውላችሁ ምናምን አንዳንድ ሰዎች ደውሎ ሊሆን ይችላል፣ አላውቅም። እኔ ጋር የነበረው ስልክ ግን ከስልኬ ውጪ ነኝ። ምንድን ነው ከሁሉም ነገር ውጭ ነኝ በቃ። እና እነሱ ጋር ስለነበረ ስልኬ ማንም ሰው እኔን ማግኘት አልቻለም። አይደለም ሌላ ሰው ከፊሎቼ ራሱ ያለውን ነገር እኔን ሊጠይቁኝ እኔ ጋር ቢደውሉ ምንም አይነት እኔን ሊያገናኙ አልቻሉም። አልሙህም እዛው አደርኩኝ። ነጋ። ጠዋት በኢትዮጵያ 1 ሰዓት ወይም ደግሞ 1:30 እንደዛ አካባቢ ይመስለኛል። ሰውዬ አሰሪዬ በምን አይነት መንገድ ይምጣ፣ እንዴት process ኡን ያስጨርስ፣ እንዴት እንትን ይበል፣ ምንም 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 ማውቀው ታሪክ የለም። ውጪ ነው የተባልኩት ቀጥታ ማለት ነው። ማለት ምን አናግሮ አስወጣሽ፣ ምን ተባለ፣ እንዴት ተደረገ ብትሉኝ ምንም ማውቀው ነገር የለም። ምክንያቱም አረቦችና እነሱ ናቸው የሚተዋወቁት።
እንትኑ ሹፌሩ ደግሞ ነግሯቸው ስለነበረ እያንዳንዱን process እሱ ስለሚያውቅ እነሱ ናቸው ቀጥታ ሰውዬ ሄደ ውጪ መባሌን እንጂ ከዛ በኋላ የተከሰተውን እንዴት አድርጎ ምን አናግሯቸው ነው ያስወጣሽ የሚባለው ነገር አላቅም። አልሙሁም ተደዋወሉ። ሰውዬ መጣ፣ ውጪ ተባልኩኝ። ከዛ ቦታ ላይ ወጣሁኝ። በኢትዮጵያ 7 ሰዓት ተኩል ላይ ወይም በሳውዲ ማን ነው በኢትዮጵያ 7 ተኩል ላይ፣ በሳውዲ 1 ተኩል እስከ 2 ሰዓት ባለው ከዛ ወጣሁኝ። ከዛ ከመጣሁኝ በኋላ ትላንትና ማለት ነው እዛ 24 ሰዓት ራሱ አልቆየሁም። በጊዜ ነው የወጣሁት። በጊዜ ማለት በቃ መሸ፣ ነጋ፣ ጠዋት ላይ ሰውዬ መጣ፣ ወጣሁኝ። የቤት ከመጣሁኝ በኋላ እዛ የነበረው ነገር ሳየው አንዳንድ ነገሮች ወላሂ የምታዩት የምትሰሙት እዛ ጋር የነበረው ነገር እያንዳንዱ ነገር ውስጣችሁ የሚፈጥረው ውስጣችሁ ላይ የሚቀርጸው የሆነ መጥፎ ድብርት ውስጥ እንድትገቡ፣ ኢትዮጵያውያኖች ለምን እንደዚህ ይደረጋሉ? ወገኖቼ የሆነ ነገር ማድረግ እየቻላችሁ ነገር ግን ሳታደርጉ ስትቀሩ፣ አይናችሁ እያየ ደግሞ የራሳችሁ ዜጎች እዛ ጋር ሲሰቃዩ ስታያቸው ወላሂ የሚሰማችሁ ስሜት ይሄ ነው ብዬ ልነግራችሁ አልችልም። ምክንያቱም ወገን ሲባል የሆነ ውስጣችሁ የሆነ የሚያማችሁ ነገር አለ። አንድ ሰው መንገድ ላይ አግኝታችሁት ኢትዮጵያዊ ነኝ ሲላችሁ የሆነ ደስ የሚላችሁ ስሜት አለ አይደለም? ኢትዮጵያዊ ነህ እንዴት ትሉታላችሁ? አዎ ሲላችሁ የሆነ ውስጣችሁ እርካታ ይፈጥርባችኋል፣ ወይም ደግሞ ደስ ትሰኛላችሁ። እና እዛ ቦታ ላይ ደግሞ ኢትዮጵያውያኖች በዛ መልክ ሲሰቃዩ ስታያቸው፣ አንዷ በጀርባ ልጅ አዝላ፣ በዚህ በእጇ ደግሞ ልጅ አቅፋ፣ ሌላ እህቶች ደግሞ እንደዚህ መጸዳጃ እቃዎች ድንገት ሳይዙ ወጥተው የወር አበባቸው መጥተው ልብሳቸውን ነክተውባቸው ሲጨናነቁ ስታያቸው ወላሂ በጣም ያማል። እዛ የሚደረገው ነገር፣ እስረኞች ላይ የሚከሰተው ነገር social media ላይ የምናየውና ቦታው ላይ ተገኝተን ደግሞ በአይናችን በብሌናችን የምናየው የምንሰማቸው ነገር እኩል አይደለም። እኔ አንድ የተረዳሁት ነገር ምንድን ነው፣ ኢትዮጵያውያኖቹን ከዚህ ሀገር ማስወጣት አለቀ። ይሄ ነው ሆን ብሎ እየተደረገ ያለው እና ኢቃማ እንደ ምክንያት ይጠይቋቸዋል እንጂ ሀታ በቂ ምክንያት ራሱ አይጠይቋቸው። በቃ አላማቸው ማንን ነው? ማንኛውም ሰው ጠቅልለው ይዘው ሄዶ እዛ ቦታ ማስገባት ነው። እዛ ከገባ በኋላ ነው ምክንያታችሁን ኢቃማ ምናምን የመጨረሻ እንትን የሚጠይቋችሁ እንጂ ከዛ በተረፈ ግን ሊሰሟችሁ ራሱ ሲይዟችሁ ልትነግሯቸው ልታስረዷቸው አይፈልጉም። እኔ አሁን የዛኔ ተወከልና አለኝ፣ ተወከልና ይዣለሁ ስልኬ ላይ ተወከልና፣ መጨረሻ ላይ ነው ደግሞ ትዝ ያለኝ። የሚገርመው ነገር ማለት ተወከልና ብዙ ጊዜ ትዝ አይልም ኢቃማ እንጂ። እና ተወከልና እንዳለኝ ስነግረው እሺ ብሎ እንኳን በአግባቡ ሊሰማ አሊያም ሊያዳምጥ አሊያም ሊያየው ራሱ አልፈለገም። Okay جيبي ብሎ ስልኬን ተቀብሎ እንደሚያይ ሰው ነው ያስቀመጠው እሱ ጋር ማለት ነው። ገባችሁ? መጠየቅ አትችሉም። ራስ በራሳችሁ እንድታወሩ አይፈልጉም። ምክንያቱም መረጃ እንዳይወጣባቸው የሆነ በቃ የሆነ የሚፈሩት ነገር አለ ይሁን አላቅም። እና ባስ ውስጥ ፖሊሶች ይቀመጣሉ፣ እንድታወሩ አይፈልጉላቸውም። ይህ ነው የተረዳሁት። የነበረው ነገር በጣም ያሳዝናል፣ በጣም ያስከፋል። ብዙ ብዙ ነገሮች አሉ። አንዳንድ ደግሞ ያመጣኋቸው መረጃዎች አሉ። እነሱንም share ማድረግ እፈልጋለሁ። እዛ እስር ቤት ያሉ እህቶች፣ ወንድሞች፣ በተለይ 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 ደግሞ ህፃናቶች እሽ ዘንባቸው ምንድን ነው? ወላሂ በጣም ነው የሚያሳዝኑት ህፃናቶች እስር ቤት እንደዛ ሴራሚክ ላይ ተኝተው ተርበው ምንም ሳይገባቸው ሲያለቅሱ ሲጨነቁ ህፃናቶች በጣም ያሳዝናል። ባጭሩ የነበረው ነገር ይህንን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። በእኔ የደረሰ ግን በማናችሁም እንዲደርስ አልፈልግም። በእኔ የደረሰ ምናልባት የምታሾፉ የምትቀልዱ ሰዎች እህቶች አላችሁ። ይሄ ጊዜ የመቀለጃ አይደለም። ይሄ ጊዜ የማሾፊያ አይደለም። ብንችል ድምጻችን የምናሰማበት፣ ብንችል የምንጮህበት፣ ብንችል ወደ ፈጣሪያችን ወደ አላህ ሄደን ዱዓና ጸሎት የምናደርግበት፣ ጌታ ሆይ እስር ቤት ያሉት እህትና ወንድሞችን አንተ ፈረጁ አምጣላቸው፣ አንተ ከዛ ቦታ አላቃቸው፣ አንተ ከዛ ቦታ አውጣቸው ብለን ዱዓ የምናደርግበት ጊዜ እንጂ እንደዚህ ሁኛለሁ እንደዚህ ተከስቶብኛል ብሎ በሚናገሩ እህትና ወንድሞች ላይ ይሄ prank ነው ይሄ እንደዚህ ነው ብለን ለእይታ ወይም ደግሞ ከእይታ ጋር ባናገናኝባቸው መልካም ነው ብዬ አስባለሁ። ሌላ በተረፈ ግን ስታሾፊ የነበርሽ ስትቀልጅ የነበርሽ አንቺ የራሱን የቻለ አንድ ቪዲዮ ማንነትሽን የሚገልጽ የሆነ ደህና ሰው እንኳን እኔ ቢናገረኝ ደስ ይለኛል። ወላሂ ነው የምላችሁ። ግን ከኔ የማይሻል ሰው እናቱን ለ prank ብሎ የሚያስለቅስ፣ ሚዲያ ላይ ወጥቶ ብልግና ቃላቶችን የሚናገር፣ በጣም ብዙ ብዙ ነገሮችን የሚያደርግ፣ በዛውም ሴት ሆና ማለት ነው። የራስሽን ቻናል የብልግና ቻናል ከፍተሽ ብልግናን የምታስተምሪ ሴት ዛሬ ወጥተሽ እኔን የመናገር መብቱ የለ፣ አልፈቅድልሽም። ዩቲዩብ ላይ ማንም ቢናገረኝ ማንም ቢሰርበኝ ወላሂ እኔ ፈቅጄላችኋለሁ፣ ደስተኛ ነኝ። የፈለጋችሁትን ነገር በእኔ ላይ መስራት መናገር ትችላላችሁ ማናችሁም። አንድ ሰው ግን አልፈቅድም። አንድ ሰው እኔን እንዲናገር በእኔ ላይ ቪዲዮ እንዲሰራ አልፈቅድም። ምክንያቱም ያቺ ሴት ከኔ ስለማትሻል፣ የመጨረሻ የወረደች የወረደች ሴት ስለሆነች፣ እናቷን ለ prank ብላ የምታስለቅስ፣ በጣም ብልግና ቃላቶችን በተለያዩ social media ላይ የምትናገር፣ ለስብዕናዋ ለምናምኗ የማትጨነቅ ሴት አንቺ ብቻ በእኔ እንድትሰሪ አልፈቅድልሽም። አንቺ ብቻ እኔን እንድትናገር አልፈቅድም። ከዛ በተረፈ ግን የፈለገ ሰው ፎቶዬን ዘቅዝቆ፣ ፎቶዬን አቃጥሎ፣ ፎቶዬን ምን አድርጎ መስራት ትችላላችሁ። ግን አንቺ እናትሽን የምታስለቅሺ ለ view ብለሽ፣ እናትሽን የምታስለቅሺ ለእይታ ብለሽ፣ እናትሽን የምታስለቅሺ ለተለያዩ ለዩቲዩብ ብለሽ ስለሆነ እኔም በአንቺ መነጽር ስላየሽኝ አልፈርድብሽም። ሌባ ሁሉም ሌባ ነው የሚመስለው። ስለዚህ አንቺ እኔን እንድትናገሪ አልፈቅድም። ፎቶዬን ራሱ ለጥፈሽ እንድትሰሪ አልፈቅድም። ምክንያቱም አንቺ ማን እንደሆንሽ በደንብ ስለማውቅሽ፣ ባለጌ ስለሆንሽ ማለት ነው። አንቺ እኔን ስትናገሪኝ ያመኛል። ገባሽ? አንቺ እኔን ስትናገሪ ያመኛል። ምክንያቱም በደንብ social media ላይ ስለማቅሽ ከበፊት ጀምሬ ማለት ነው። እና አንቺ ራሱ የቻለ በአንድ ቪዲዮ ጠብቂኝ ኢንሻአላህ።